ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታዮች እንደምን አላችሁ? ዛሬ ጥር 2 ቀን 5ኛ ወር 2017 የዕለት አርብ አጫጭር መረጃዎችን ይዘንላችሁ ቀርበናል። የዩቲዩብ ቻናላችንን subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። Subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ስትሆኑ የተለያዩ መረጃዎችን በፍጥነት ታገኛላችሁ። እንግዲህ በመጀመሪያ ወደ እናንተ የምናደርሰው መረጃዎች እንግዲህ የነዳጅ ዋጋ ጭማሪው የኑሮ ጫናውን ያከብደዋል ሲሉ የአዲስ አበባ ነዋሪዎችም አስታውቀዋል። የአሜሪካ በቲክቶክ ላይ የጣለችውን እገዳም ተፈጻሚ ሊሆን ቀናቶች ብቻ ቀርተውታል ሲሉም ገልጸዋል። በሌላ ዜና በስፋት የተዛመተ ላለው የሎስ አንጀለስ ሰደድ እሳት በሺዎች የሚቆጠሩ አካባቢዎችን እንዲለቁም ታዟል መባሉንም ጨምሮ እነዚህንና ሌሎች መረጃዎችን ዝርዝራቸውን ይዘንላችሁ ቀርበናል። Like፣ share፣ subscribe እያደረጋችሁ ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። እንግዲህ መጀመሪያ ላይ የምናገኘው መረጃ የነዳጅ ዋጋ ጭማሪው የኑሮ ጫናን ያከብደዋል ሲሉ የአዲስ አበባ ነዋሪዎችም አስታውቀዋል። በኢትዮጵያ ካለፈው ማክሰኞ ጀምሮ በስራ ላይ የዋለው አዲሱ የነዳጅ ዋጋ ጭማሪ አሁን እየታየ ያለውን የኑሮ ጫና ያባብሰዋል ሲሉ አንዳንድ የአዲስ አበባ ነዋሪዎችና የታክሲ አሽከርካሪዎች ስጋታቸውን ገልጸዋል። ነዋሪዎቹ በነዳጅ ዋጋ ጭማሪው ዙሪያም ለአሜሪካ ድምፅ በሰጡት አስተያየትም የተደረገው ዋጋ ጭማሪ የትራንስፖርት ወጪን ያንራል፣ በአገልግሎቶችና ሸቀጦች ዋጋ ላይም አሉታዊ ተጽዕኖችን ያሳድራልም ሲሉ ገልጸዋል። አስተያየት ሰጪዎችም መንግስት በማህበረሰቡ ኑሮ ሁኔታ የሚያረጋጉ ምርቶችን እንዲወስድ እርምጃዎችንም እንዲወስድ ሲሉም ጠይቀዋል። በነዳጅ ዋጋው ጭማሪውና እርምጃውም በተፈጠረው ስጋት ዙሪያም ከንግድና ቀጠናዊ ትስስር ሚኒስቴር አስተያየትም ለማግኘትም ያደረገው ጥረትም ሳይሳካ መቅረቱንም አስታውቋል። በተያያዘ ዜናም የሕዝብ ተወካዮች ምክር ቤት በዛሬው ውሎም የነዳጅ ውጤቶችን የግብይት ስርዓትንም ለማሳደግም የተለያዩ ስራዎችን እየሰራ ነው ሲል አብራርቷል። አሜሪካ በቲክቶክ ላይ የጣለችውን እገዳ ተፈጻሚ ሊሆን ቀናቶች ብቻ ቀርተውታል ሲልም አሳስቧል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት በማህበራዊ ሚዲያ ደህንነት ምክንያትም ማገድ የሚያስችለው የአዲስ ሕግ በመጠቀም የቲክቶክ ባለቤት የሆነውን ባይትዳንስን የቻይና ኩባንያ የሚያደርገውን የቃል ክርክር በፍጥነት እንዲያጠናቅቅ እያደረገ ይገኛል ሲሉም አብራርቷል። በስፋት እየተዛመተ ላለው የሎስ አንጀለስ ሰደድ እሳት በሺዎች የሚቆጠሩ አካባቢያቸውን ለቀው እንዲወጡ ታዘዘም። የእሳት አደጋ ሰራተኞች ብርቱ ትንቅንቅ እያደረጉ ባሉበት አደገኛ የሰደድ እሳት ተቃጥሎም ከ130,000 በላይ የሎስ አንጀለስ አካባቢ ነዋሪዎችን አካባቢያቸውን ለቀው እንዲወጡ ታዘዋል። እስካሁን ቢያንስ አምስት ሰዎች በአደጋው ሕይወታቸውን ማጣታቸውንና ከ1,000 በላይ ሕንፃዎች መውደማቸውም ታውቋል። ትናንትና ከቀትር በኋላ ላይ አዲስ የተቀሰቀሰውና የጥድፊያ እየተዛመተ ያለው ቃጠሎም ሆሊላንድ ሂውስ በመባል የሚታወቀው ማዕከላዊ ሎስ አንጀለስ የሚገኘው መኖሪያ መንደር ነዋሪዎችን ሕይወታቸውን ለማትረፍ ሲሉ ቤታቸውን ጥለው እንዲሸሹ ማስገደድ የቅርብ ጊዜ ትውስታ ነው። ለሰደድ እሳቱ መዛመት አመች ያደረገው በአካባቢው ያለው ደረቅ የአየር ጠባይ እናም ኃይለኛ ንፋስ ተቀላቅሎ እስከ ነገ አርብ እስከ ነገ ቅዳሜ ድረስም አሁን የያዘውን ፍጥነት እንደሚቀጥል የሜትሮሎጂ ባለሙያዎችም ጠቁመዋል። በአንጻሩ የእሳት ዛሬ ማምሻውን ላይም ያለው ቀለል ያለ የንፋስ ሁኔታ የሰደድ እሳቱን መዛመት ለመከላከል የሚያግዙ አውሮፕላኖች እና ብዛት ያላቸው ተጨማሪ መከላከያዎች ወደ እሳቱ ለማቅረብ አስችሏል ሲሉም ገልጿል። አውሮፕላኖችና ብዛት ያላቸው ተጨማሪ መከላከያዎች ወደ እሳቱ ለማቅረብ አስችሎናል ሲሉ ያሉት የፓላሴድስ የእሳት አደጋ ዋና አዛዥ ቻድ አውሮቶስ፣ የዚህም አደጋውን ሙሉ በሙሉ ለመቆጣጠር ስለሚያስችለን ተስፋ ሰጥቶናል ሲሉም አብራርተዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የሰደድ እሳቱን መዛመት ለመዋጋት ለሚያስፈልገው ስራ የሚውል የገንዘብና ሌሎች እርዳታዎችም ለካሊፎርኒያ ክፍለ ግዛት ለመልቀቅ የሚያስችል የፌዴራል የአደጋ ጊዜው አዋጅም አድርገዋል። ፕሮግራሞቻችን እንግዲህ በአሜሪካ ዩናይትድ ስቴትስ በሎስ አንጀለስ እና አንዳንድ አካባቢዎች የተቀሰቀሰው የእሳት አደጋን አስመልክቶ እንግዲህ ከፍተኛ ውድመት እየደረሰ ነው። እንግዲህ እሱን አስመልክቶ እንግዲህ መረጃውን ለእናንተ አድርሰንላችኋል። በሀገራችንም በትናንትናው ዕለት በሰማይ ላይ እንግዲህ የተንቀሳቀሰ ሲታይ የነበረውን እሳት አስመልክቶም በኬንያ ማረፉ ተገልጿል። ለሀገራችንም ዓለምንም ሰላም ያደርግልን እያልን እንግዲህ የሚሰማው የሚታየውም ሁሉ በጣም አስቸጋሪና መጥፎ ጊዜ ላይ ያለ ነው። ለሀገራችን ሰላም ይሁን bye።